እምዬ ሀገሬ አትደፈርም እምዬ ሀገሬ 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 ሀገሬ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። በሽመልስ አብዲሳ ዛቻ ለወራት ሲሰለጥን የነበረው ታጣቂው ኦነግ ቡድን በአማራ ክልል ድንበር ጥሶ ገብቶ ንጹሐንን በቤታቸው እየገደለ ነው፣ ሀብት ንብረታቸውን እየዘረፈ እያወደመ ይገኛል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለን ጨምሮ ሌሎች የክልሉ ከፍተኛ አመራሮች እዚያው ሰሜን ሸዋ ዞን መቀመጫ በሆነችው ደብረ ብርሃን ውስጥ እያሉ ነው ይሄ ድርጊት የተፈጸመው። ነገር ግን ዛሬም የአማራ ክልል ባለስልጣናት ከይስሙላ ወሬ በዘለለ አንዳችም መሬት ላይ ጠብ የሚል ነገር እየሰሩ አይደለም። ኦነግ በአማራ ክልል ሰሜን ሸዋ ዞን ገብቶ አማራን ሲጨፈጭፍ ዛሬም የአማራ ክልል ባለስልጣናት የሚያወሩት ስለ ሰላምና የክልሉን ሕዝብ እንዴት መጠበቅ አለብን በሚለው ዙሪያ ሲሆን ከአዳራሽ ስብሰባ በዘለለ አንዳችም ጠብ የሚል ነገር እየሰሩ አይደለም። የክልሉ ፕሬዝዳንት ዛሬ በየአቅጣጫው የተከፈተብንን ጥቃት ማክሸፍ የምንችለው መደማመጥና መተባበር ስንችል ብቻ ነው በማለት ገለጹም። ነገር ግን ፋኖን እያሳደዱ ለልዩ ኃይሉ 800 ሜትር ብቻ የሚመታ ክላሽ ሰጥቶ ከ3 ኪሎ ሜትር እና ከ4 ኪሎ ሜትሮች የሚተኮስ ዲሽቃ ከያዘ የኦነግ ሰራዊት ጋር እንዲዋጋ አድርጎ አስጨፍጭፎታል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከሰሜን ሸዋ ዞን የህብረተሰብ ተወካዮች ጋር በደብረ ብርሃን ከተማ ተወያዩ ሲል አንድ የመንግስት ሚዲያ አስነብበዋል። እያካሄደ ባለው ውይይት ይላል ሚዲያው፣ ንግግር ያደረጉት ርዕሰ መስተዳደሩ የአማራ ህዝብ እንደ ህዝብ በርካታ ጥቃቶች እየተፈጸሙበት ነው ብለዋል። ይህ እየተፈጸመ ያለውን ጥቃት ማክሸፍ የሚቻለው በመደማመጥና በመተባበር ብቻ ነው ይላልም። የክልሉ መንግስት ከውስጥም ከውጭም እየደረሱ ያሉ ጫናዎችን ለመቋቋም በሰከነ መንገድ ስራዎችን እየሰራ መሆኑን ርዕሰ መስተዳደሩ ተናግረዋል ይላል። ግን ዛሬ ላይ ይህንን እያወሩ የአማራን ድንበር ከወራሪዎች ማዳን አልቻሉም። ገብሬ ከጅምላ ጭፍጨፋ አልታደጉትም። ዛሬም ግን ለአማራ ልዩ ኃይል ክላሽ ሰጥቶ ድሽቃ ከያዘ ኃይል ጋር እንዲዋጋ አድርጎ አስጨፍጭፎታል። የሽመልስ አብዲሳ የደስታ መግለጫ ዛሬ ይወጣል ተብሎ እየተጠበቀ ነው። በሌላ መረጃም በቄለም ወለጋ ዞን በሁሉም ወረዳዎች የሚኖሩ አማራዎችን ያወያዩት የመከላከያ ጀነራሎች ወደ ሌላ ቦታ አትሄዱም፣ አርፋችሁ ተቀመጡ ሲሉ አስጠነቀቁ ይሉናል የመረጃ ምንጫችንም። በቄለም ወለጋ ዞን በሁሉም ወረዳዎች የሚኖሩ አማራዎችን ያወያዩት የመከላከያ ጀነራሎች ወደ ሌላ ቦታ አትሄዱም፣ አርፋችሁ ተቀመጡ ሲሉ ማስጠንቀቃቸውን የሀናን አዲስ ምንጫችን አጋርቶናል። እነዚህ ለዘመናት ከሚኖሩበት ቀያቸው በመዋቅራዊ ሴራ ከእልቂት ተርፎ የተፈናቀሉ አማራዎች ለውይይት የተቀመጡት ሐምሌ 3 2014 ዓመተ ምህረት ነበረ። ወደ አካባቢው አቅንተዋል የተባሉት ለመከላከያ ጀነራሎችም ከህብረተሰቡ የሚመለከቱት ጥያቄዎች ተነስተውላቸዋል። አንደኛ ካሳችን መንግስት ይክፈለን፣ ሁለተኛ ዋስትና ስለሌለን ወደ ቀሪ ቤተሰቦቻችን ይመልሰን፣ ሶስተኛ እስከምንመለስ እንዳናልቅ ጥበቃ ይደረግልን፣ አራተኛ የኦሮሚያ ባለስልጣናት ከዞን እስከ ወረዳ ጥበቃ እያደረጉልን አይደለም፣ ወደፊትም አያደርጉልንም በማለት የእንባ ጎርፍ በማዝነብ በሁሉም ቀበሌዎች ጠይቋል። ከጀነራሎች የተሰጠው ምላሽም አንደኛ መንግስት ወደ አማራ ክልል አይመልስም፣ ሁለተኛ ባላችሁበት ጥበቃ ያደርግላችኋል፣ ሶስተኛ የሆነ ያልሆነ ሁሉ ለሚዲያዎች አታራግፉ፣ ፎቶ አታንሱ፣ ቪዲዮ አትቅረጹ፣ አራተኛ ወደ ወሎ መሄድ አይቻልም፣ አምስተኛ ወደ ከተማ አቅንቶ እዛው አካባቢ ተከራይቶ መኖርም አይቻልም፣ አርፋችሁ ተቀመጡ የሚል ነው ይላሉ ምንጫችንም። ሌላው ሄሜ ቀበሌ በተለምዶ ጃጃ ወንዝ አካባቢ ያሉ ኦነጎች ሐምሌ 2 ቀን 2014 ዓመተ ምህረት ገብቶ የቀበሌ ሚኒሻዎችን ደብድቦ ወደ ጫካ ተመልሰዋል። ደብድቦ ተመለሱት ሚኒሻዎቹ ኦሮሞ ስለሆኑ ነው ተብሏል። መንደር 13 በቅርብ ርቀት የምትገኘው ሄኔ ላይ አሁንም ታጣቂዎቹ መኖራቸውን የዳሌ ሰዲና የጫንቃ ሰዲ ወረዳ አስተዳደሮች የጸጥታ አካላት ቢነገራቸውም በዝምታ አልፈውታል ብለዋል ነዋሪዎቹም። በመንደር 13 በቅርብ ርቀት ላይ የምትገኝ ጫሞ ቀበሌ ዶዮ ሰፈር ተብላ የምትጠራ ወጣቶችን በማደራጀት ሌሊት ለዘረፋ እየላኩ ህዝብ ቁጭ ብሎ እያደረ እንደሆነም ስላለን ሳናልቅ ድምፅ ሆኑን የሚል ጥሪ ስለማቅረባቸው የሀናን አዲስ ምንጭ አስረድቶናል። ይህ ከቦታ ቦታ የመንቀሳቀስን መብት እገዳን ተከትሎ ሰኔ 29 ቀን 2014 ዓመተ ምህረት ሁለት መኪና ሙሉ ተጓዦች አዲስ አበባና ሆለታ ከደረሱ በኋላ ተገዶ እንዲመለሱ ተደርጓል። በሌላ መረጃም መርዶ ነጋሪነት ቢሰለችንም ድምጻችንን ለድምፅ አልባዎች እናሰማለን። ላለፉት 50 ዓመታት በሐሰት ትርክት ተወልዶ አድጎና ጎልምሶ የመንግስታዊ መዋቅር ድጋፍ እያገኘ የመጣው የኢትዮጵያና የአማራ ጠል ኃይል ዛሬም በራሱ በአማራ ክልል ያስተዳደሩ ወሰን ውስጥ በተደራጀ መንገድ አማራን አጥቅቷል። በኦሮሚያ ክልል በወለጋ የተለያዩ ዞኖች የተፈጸሙ የዘር ፍጅቶችን ለምን ታወግዛላችሁ በሚል መልኩ ከዚህ በፊት ያጣዬ ከተማን ያወደመው አማራ ጠል የሽብር ቡድን ትላንት ጀምሮ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ የሆኑ ቀበሌዎችን እያወደመ ይገኛል። ሰላምና ጸጥታ ለማስከበር ወደ አካባቢ የሄዱ የአማራ ክልል ልዩ ኃይል አባላት በአመራር ችግር ብሎም በተቀናጀ ጥቃት ክፉኛ ሰለባ ሆኗል። ወንድሞቻችን እንዲህ በከንቱ ደመ ከልብ ሆኖ ስናይ በእውነቱ ልብ ሰባሪ ከመሆኑም በላይ በጥቃት ከፍተኛውን የአማራ ክልል አመራር በየደረጃ ያለውን የሰሜን ሸዋ ዞን አመራር የሚመለከታል። ጊዜው ሲደርስም ተጠያቂ ያደርጋል። የአማራን ሕዝብ ቢያንስ ክልሉ ተብሎ በተሰጠው የአስተዳደር ወሰን ውስጥ ከጅምላ ፍጅት መከላከል እንዴት አቃታችሁ? ተው፣ በየጊዜው የአማራን ሕዝብ እጅ አስራችሁ ለእርዳታ ታቅርቡት። ለሁሉም ጊዜ አለው መውጫ መንገድም። ከሽግግር መንግስቱ ጀምሮ ላለፉት 31 ዓመታት በአማራ ሕዝብ ስም የፖለቲካ ስልጣን ይዘው ከራሳቸው ጥቅምና ፍላጎት ውጭ ህዝባዊ ስሜትና ፍላጎት የሌላቸው እንዲሁም መዋቅራዊ ለሆነው የአማራ ሕዝብ ጅምላ ፍጅት በመቆም አስተዋጽኦ አድርጎ የማያውቁና በተግባር ሕዝብ እንደሚታገሉ ያልተገለጡ በህዝባዊ ተቆርቋሪነት ኃላፊነት ወስዶ አይተናቸው የማናውቅ የዛሬዎቹ የአማራ የፊት መሪዎችን እንዲሁ ተናቸው የማናውቅ የዛሬዎቹ የአማራ የፊት መሪዎችን እንዲሁ በየደረጃው ያሉ በአድርባይነት በየጎጡና በጥቅመኝነት የተሳሰሩ አመራሮችን ይዘን ህዝባችንን ከተደራጀ ዘር ፍጅት ልንታደገው ፈጽሞ አንችልም። ይህን ላለፉት 31 ዓመታት ከአርባ ጉጉ እስከ በደኖ፣ ዛሬ ደግሞ ከምዕራብ ወለጋ እስከ ጅሬ ጥሙጋ እየሰማንና እያየነው ነው። ስለሆነም በአማራ ህዝብ ስም ከፍተኛውን የመንግስት አስፈጻሚነት ስልጣን የያዙትና በተመደቡ በኃላፊነት በቀጣይ ለሚመለከታቸው ነባር የጎባጣ አሽከሮችን እንዲሁ ዛሬ በአማራ ክልል መንግስት መዋቅር ውስጥ በየደረጃው ያሉ አድርባዮችንና ጥቅመኞችን እየለየን በቃችሁ ልንላቸው ይገባል። ጅምላ ፍረጃ ጅምላ ፍጅት ያመጣል እንጂ የህልውና ዋስትና አይሆንም። የአማራ ስነ ልቦናና የፖለቲካ ስብዕና ያላቸውን መሪዎች ለይተን ደግፍም። አድርባይነትና ጥቅመኝነትን የሚጸየፍ ትውልድ ለማብዛት ባሪያነት ከፊት እንሰለፍ። መደማመጥ፣ መከባበርና በዓላማ መጽናት የህዝባዊ ትግል መሰረት ነው። ነጻነትና እኩልነት በመስዋዕትነት እንጂ በችሎታ አይገኝም። ትላንት ጥፋት ከዛሬ ሁነት የማይማር ግዑዝ ብቻ ነው። ከመርዶ ነጋሪነትና ከሙሽ አውራጅነት ወጥተን እንደ መክሊታችን ለህዝባዊ አርነት በተግባር እንገለጥ። ይሄ የሃናን አዲስ መልእክት ነው። በሌላ መረጃም ይህን ግፍ እያዩ እንዳላዩ እየሰሙ እንዳልሰሙት ችላ ብሎ ማለፍ ኃላፊነት የጎደለው ከመሆኑም በላይ አንዳንዶቹ በገዢው የአብይ አህመድ የኤምባሲ ሹሞች ጋር እስከ ዛሬ ሲያደርጉ የነበረውን ግንኙነት እንዲያቆሙ በዚህ አጋጣሚ ይጠይቃለን ሲል በጀርመን ሀገር ከምንኖር የአማራ ተወላጆች የጋራ መድረክ መግለጫ ተሰጥቷል። በጀርመን ሀገር ግዛቶች ወይም state ስለምንገኝ የክርስትናና እስልምና ሃይማኖት ተቋማት በሙሉ እንደሚታወቀው በሀገራችን በኢትዮጵያ በአሁኑ ወቅት እጅግ የከፋ የህዝብ እልቂት እየደረሰ ነው። በተለይም በአማራ ህዝብ ላይ በማንነቱ ብቻ ጭፍጨፋ፣ ንብረት መውደምና ከቀዬው ማፈናቀል ከጊዜ ወደ ጊዜ እጅግ እየከፋና እየጨመረ መምጣቱ እጅግ ልብን የሚሰብርና የሚያሳዝን ነው። የቀደምትና የረጅም ዕድሜ ታሪክ ባለጸጋ የሆነችው ሀገራችን ኢትዮጵያ በተፈጥሮ ችግር ብቻ ሳይሆን በሰው ሰራሽም ችግር ምክንያት ዜጎቿ ከፍተኛ የሆነ መከራና ጉዳት እየተፈራረቀባቸው እንደሆነ ለሁላችንም ግልጽ ነው። እንደሚታወቀው የደርግ ስርዓት አልፎ ትህነግ ኢህአዴግ ስልጣን ላይ ከወጣ ጀምሮ በህዝብ ስም በተለይም በአማራው ነገር ላይ በተለያዩ የሀገሪቱ ክፍሎች የሚፈጸሙ ጥፋቶች ያለምንም ጠባቂና ተከላካይ ከሚገባ በላይ ተባብሶ ቀጥሏል። ከዚህም የተነሳ እኛ አንደኛ ሰው በመሆናችን፣ ሁለተኛ በግፍ የሚጨፈጨፈው ነገር ልጆች በመሆናችን ልባችን ባዘን እጅጉን ተሰብሯል ይላል መግለጫው። በትህነግ የበላይነት ዘወርና ይመራ የነበረው ኢህአዴግ ቁጥር አንድ ስልጣን ለቋል ተብሎ በይፋ ሲነገር ደስ ለሆነ ለሁላችንም እኩል እንደ ዜጋ የምንታይበት በሁሉም የሀገሪቱ ክፍል በነጻነትና በእኩልነት በሕግ በላይነት ጥላ ስር የሚመራ የተሻለ ነገር ስንጠብቅ በኦህዴድ ኦነግ መራሹ ኢህአዴግ ቁጥር 2 ብልጽግና የሚባል ጨካኝ ስብስብ ወይም ኮንፊውዘር ስልጣን ከተቆጣጠረበት ጊዜ ጀምሮ፣ ማለትም ካለፉት 4 ዓመታት ወዲህ፣ በተለይም በአማራው ነገድ ብሎ በሌሎች ወገኖቻችን ላይ እየደረሰ ያለው ግድያ፣ ከቦታ ቦታ መፈናቀል በብዙ እጥፍና እጅግ አሰቃቂ በሆነ ሁኔታ ጨመረ እንጂ አልቀነሰም። እኛ የአማራ ተወላጆች የጋራ መድረኩ ቅሬታና ትዝብት በጀርመን ሀገር በተለያዩ ግዛቶች፣ ከተሞችና አካባቢዎች ለሚገኙ ቤተ እምነቶችና ኢትዮጵያ ማህበራት፣ በተለይ የሃይማኖት ተቋማት ክርስቲያን የሚሆን ሙስሊም የተቋቋማችሁበት አውድ የቅዱስ መጽሐፍንና የቅዱስ ቁርአንን የአምላክን ቃል አስተምሮና መርህ ማለትም ፍቅርንና ፍትህን ለሚሰማችሁ ማህበረሰብ ማስተማርና ህዝቡን በተግባር የህይወቱ መመሪያ ማድረግ ይላልም። ነገር ግን የእምነቱን መርህ ዘንግታችሁ ድሃ ተበደለ፣ ፍትህ ተጓደለ የሚለውን ተላልፋችሁ የዜጎችን ሰብአዊ መብት እየገፈፈ ያለን፣ ዘረኝነትን በገሃድ በማናለብኝነት የሚያስፋፋውን ጽንፈኛውን ከጀርባ ሽፋን ሰጥቶ እያስታጠቀ ንጹሐን ወገኖቻችን በግፍ እያስጨፈጨፈ ያለን አምባገነን መንግስት ወጥቶ በማውገዝና ከህዝባችን ጎን አለመሆን ከትዝብት ባሻገር አሳፋሪና በታሪክ የሚያስወቅስ ጉዳይ ሆኖ አግኝተነዋል። ፈጽሞ ግብዝነት ነው ይላሉም። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።